ኢትዮጵያ በሕክምና ቁሳቁስና በመድኃኒት አቅርቦት ራሷን የምትችልበት የትኩረት አቅጣጫ ተነድፎ እየተሰራ መሆኑን የጤና ሚኒስቴር ገለጸ። በጠቅላይ ሚኒስትር ዶክተር አብይ አህመድ ተከፍቶ ለእይታ የቀረበው የሀገር ውስጥ የሕክምና ግብዓት የምርትና ኢኖቬሽን ኤግዚቢሽን ኢትዮጵያ በጤናው ዘርፍ የግብዓት አቅርቦት ራሷን ለመቻል የምታደርገው እንቅስቃሴ አበረታች መሆኑን ያመላከተ ነው። የጤና ሚኒስትር ዴኤታ ፍሬ ህይወት አበበ ከኢዜአ ጋር በነበራቸው ቆይታ ጤናማ ዜጋ ለመፍጠር በመከላከልና አክሞ ማዳን ላይ ትኩረት በማድረግ እየተሰራ ይገኛል። የመድኃኒትና የሕክምና ቁሳቁስን የሀገር ውስጥ ድርሻ ለማሳደግ ትልቅ ትኩረት መሰጠቱን አንስተው ይህም በስራ ዕድል ፈጠራና በውጭ ምንዛሬ ላይ ትልቅ እምርታን የሚያመጣ መሆኑን ገልጸዋል። በሕክምናው ዘርፍ ለሀገር ውስጥ ምርቶች ትኩረት መስጠት የሀገርን ሉዓላዊነት ከማረጋገጥ ባሻገር ከጥገኝነት ለመላቀቅ እንዲሁም ቀድሞ ለመዘጋጀት የሚያግዝ መሆኑንም ተናግረዋል። እንደ ሚኒስትር ዴኤታዋ ገለጻ በሕክምና ዘርፍ በጠቅላይ ሚኒስትሩም ጭምር አቅጣጫ የተሰጠባቸው የተለያዩ ኢኒሼቲቮች ተግባራዊ መደረግ መጀመራቸውን ጠቁመዋል።
ጊዜ የለንም፣ መፍጠን አለብን። ነገ የሚመጣውን ነገር አናቅም። ኮቪድ አስተምሮናል። አገር ውስጥ ምርት ላይ ትኩረት አድርገን ካልሰራን አገር ከጥገኝነት፣ ከኢኮኖሚ ጥገኝነትም ከተለያዩ አገራት ጥገኝነትም መላቀቅ አንችልም በሚል አገራዊ initiative ተወስዶ በከፍተኛ አመራሩ ጭምር በጠቅላይ ሚኒስትሩ ጭምር direction ተሰጥቶ እንደ ሀገር ትልቅ የሚታዩ ነገሮችን እየሰራን ያለ ነውና ጀምረናል። ብዙ ነገር እንደሚጠብቀን እናውቃለን። ጀምረናል። አሰራር ስርዓቶቻችን አሳልጠናል። እንግዲህ ውጤታማ የሚያደርጉ አቅጣጫዎችን አስቀምጠናል። በአጭር ጊዜ ጥሩ ውጤት እያየን እንሄዳለን የሚል ሙሉ እምነትና ዝግጁነት አለን ማለት ነው።
ከውጭ የሚገቡ ክትባቶችን በሀገር ውስጥ ለመተካት ብሎም የውጭ ምንዛሬን ማዳን የሚያስችል ሺልድ ቫክስ የተሰኘ የክትባት ማምረቻ ኢንተርፕራይዝ ወደ ግንባታ ሂደት መሸጋገሩን ተናግረዋል። የሀገር ውስጥ ምርቶችን በብዛት የመጠቀምና ስራ ላይ የመዋል ግብን ለማሳካትም የሀገር ውስጥ አምራቾችን የመደገፍ ስራዎች ተጠናክረው እንደሚቀጥሉም ጠቁመዋል።
በጠቅላይ ሚኒስትሩ initiative አንድ ትልቅ የክትባት ተቋም ለማቋቋም ኢንተርፕራይዝ በሕግም በአዋጅም ተደራጅቶ መሬትም ተሰጥቶት አሁን ግንባታ ለመጀመር በጀትም ተመድቦለት ትልቅ የክትባት አገልግሎት ክትባት manufacture የሚያደርግ ሺልድ ቫክስ የሚባል አንድ ኢንተርፕራይዝ እያደራጀን ያለ ነውና እይታችን ለአጭር ጊዜ ብቻ ሳይሆን ዘላቂ የሆነ የሀገር እድገትን ብቻ ጭምር የሚያመላክት የ local manufacturer ን መደገፍ የሚል አገራዊ initiative ኦችን መሬት የምናስነካበት አሉ። የተጻፉ ወረቀት ላይ ያሉ ነገሮች አሉ። እሱን መሬት ለማስነካት አምራቹን ከተጠቃሚው ጋር ማገናኘት፣ አምራቹን ደግሞ ያሉ ፖሊሲዎችን ማሳወቅ፣ አምራቹን እርስ በርስ ማስተሳሰር ዓላማ የያዘ ብዙ ውጤት እናይበታለን ብለን ነው እንግዲህ የምናስብ ያለው ማለት ነው።
ከዚህ ቀደም ስራ ላይ የነበሩትና በየጊዜው እየዘመኑ የመጡት የሕክምና መሳሪያዎች በሀገር ውስጥ እንዲመረቱ አስፈላጊው ድጋፍ እየተደረገ መሆኑንም ተናግረዋል። ይህንንም ተከትሎ በቅርቡ ኤስሜድ የተሰኘ አልትራሳውንድን በሀገር ውስጥ የሚያመርት ተቋም ወደ ስራ መግባቱን ተናግረዋል። ይህም ኢትዮጵያ የሕክምና ግብዓቶችን በሀገር ውስጥ ለማምረት የሰጠችው ትኩረት አመላካች መሆኑን ያስረዱት።
ሕክምና መሳሪያ import ነው የምናደርገው። በጣም ውስን የሆኑ አምራቾች ናቸው ያለንም እንደ ሀገር በጣም ውስን ነው። አንዱ promote የምናደርገው የሕክምና መሳሪያዎችን ማዘመን፣ በየጊዜው የተለያዩ አዳዲስ የሕክምና መሳሪያዎች ናቸው እየመጡ ያሉት። ያንን የሚመጥን company ዎች፣ ኢንዱስትሪዎች እንዲኖሩ እንፈልጋለን። እንግዲህ በአፍሪካ የመጀመሪያ የሆነው አይታችሁ ከሆነ አንድ አልትራሳውንድን የሚያመርት አንድ ኤስሜድ የሚባል በአፍሪካ የብቸኛ የሆነ አንድ አምራች አለን፣ ትልቅ አምራች። ሌሎችም አምራቾች እንዲመጡ በጣም ትንንሽ የሚመስሉ የሕክምና ግብዓት ናቸው ብለን የምናስባቸው የሕክምና ግብዓቶች ጭምር የሚያመርቱ አሉ። ያንን ማሳደግ ትልቅ target ነው ያለን። ይህን support የሚያደርግ ዩኒቨርሲቲዎች ሀሳብ ማመንጨት፣ ሀሳቦችን የሚታዩበት ማሳያ የሚሆኑ ቴክኖሎጂዎችን መስራት፣ እነዚህን ደግሞ ወደ ገበያ ማሸጋገር ጀምሯል። እሱም ትልቅ ትኩረት የሚፈልግ መሆን ልክ ሕክምና ግብአት ስንል መድኃኒቱንም ሕክምና መሳሪያውንም ያካተተ ነው። ተግዳሮትም አለብን የምንለው ማሻሻልም አለብን ብለን እየሰራን ያለ ነው ማለት ነው።
በጤናው ዘርፍ የመካከለኛ ዘመን የልማትና ኢንቨስትመንት እቅድ የሀገር ውስጥ ፋርማሲዩቲካል ኢንዱስትሪ የገበያ ድርሻን ወደ 47% ለማሳደግ በትኩረት እየተሰራ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ መግለጻቸው ይታወሳል። የሕክምና ግብዓት አቅርቦት ስርዓቱን በጤናና የመድኃኒት ፖሊሲ እቅድና መመሪያ በማዘጋጀት ኢትዮጵያ በሕክምና ግብዓት ራሷን የምትችልበት የትኩረት አቅጣጫ ተነድፎ እየተሰራ መሆኑንም ሚኒስትሯ ተናግረዋል። በዚህ ዓመትም አምራቾችን በማበረታታት ተኪ ምርትን በማሳደግና የሀገርን ኢኮኖሚ በዘላቂነት በመገንባት ሂደት 75 ሚሊዮን ዶላር የሚያወጣ መድኃኒት በሀገር ውስጥ ምርት መተካት መቻሉን ጠቅሰዋል። በዚህም የመንግስትን 53.1 ሚሊዮን ዶላር የውጭ ምንዛሬ ወጪን ማስቀረት ተችሏል ብለዋል።